ግን አንቺ ልጅ ስርዓት የማይኖርሽ?
አትጩሂብኝ እባክሽ። ሲጀመር መቼ ያስተማርሽኝን ስርዓት ነው ረሳሽው እንዴ? እኔ እኮ አንድ ተራ ዲቃላ ነኝ።
ኧረ ተይ ልጄ ተይ ተይ፣ እኔንም እንደዚህ አታሰቃይኝ። ቆይ ግን ምን እንዳደርግልሽ ነው የምትፈልጊው?
በቃ ባልሽን ፍቺው።
ምን አልሽ አንቺ? ይቺ መረን እንዴት መረን ወተሻል?
እማዬ እኔ ለአንቺ ብዬ ነው። እሺ ከዛ ልጅ ጋር ምን እንደሸረቡ በምን ታውቂያለሽ? ሲጀመር የቤቱ ካርታ ያለው በሱ ስም አይደል እንዴ?
እና ምን እንዳያደርግ ፈርተሽ ነው ወይስ የሰማሽው ነገር አለ?
እኛን ለመጉዳት ሲል ቤቱን በስሙ ቢያዞርላት አንቺ ምን ታመጫለሽ?
ቆይ ግን አረ ምን ስትይ ነው ይሄንን ያሰብሽው?
እማዬ ከዚህ ቤት ባዶ እጅሽን መውጣት የማትፈልጊ ከሆነ ሰውየውን ፍቺውና የሚደርስሽን ንብረት ተካፍለሽ እኔና አንቺ በሰላም እንኑር በቃ።
ቆይ አርጉ ነው የምትይኝ?
ከቤታችን ውጭ እንዳለሽ እድሜ ለአባትሽ ቤታችንን ማሳጥቶናል። አንቺ ግን ለምንድን ከቤታችን ማትወጪልን?
እስኪ አሁን እንኳን ተማሩ። ቤት እኮ ቁስ ነው። ልክ አሁን እንዳያችሁት ድንገት ታይቶ የሚጠፋ ነገር ነው። ከምንም በላይ ግን ሰው ይበልጣል።
ጭራሽ በዚህ ሰዓት ልትመክሪን እየሞከርሽ ነው።
አሁንም እድሉ እንዳላችሁ እየነገርኳችሁ ነው። ይሄ እኮ የመጨረሻው አይደለም አይደል?
እማዬ እቺ ምናምንቴ በእጄ ሰበብ ሳትሆን ከአጠገቤ ዞር አድርጊልኝ።
ዳሩ አንቺ ምን ታደርጊ? እንደኛ እዚህ ቤት ውስጥ አልኖርሽ አለፋሽበት።
አሁን መወቃቀሱን ትተን መጀመሪያ አባዬን ብንፈልገው አይሻልም? እኔ ውስጥ እየተጨነቀች ነው።
ስሚያለሽ፣ ከፈለግሽ አባትሽን ብቻሽን መፈለግ ትችያለሽ። እኛን ግን ተይን በቃ።
Hello፣ ማን ልበል? አቶ ተሰማ? አዎ አባቴ ነው።
ምን? አባዬ ምን ሆነ? ምንድን ነው?
በስተመጨረሻም አባቷ የሆነ አደጋ ደርሶበት እንዲሁም ደግሞ ከሌላ ሰው ስልክ ተደውሎላት አቶ ተሰማ አደጋ ደርሶበታል፣ ስለዚህ ፈጥናችሁ ቤተሰብ መድረስ አለባችሁ የሚለውን ዜና ነበር እንግዲህ ናሆሚ እየሰማችሁ። ናሆሚም ኤደን ራሱ ምንድን ነው የተፈጠረው? ለምንድን ነው የማትነግርኝ? እያለች እንግዲህ ናሆሚን ማለት ነው ናሆሚን ስትጠይቃት ናሆሚ ምንም ነገር ልትመልስ አልቻለችም። ኤደን ስልኩን አንስታ ስታወራ ነበር። እንዲሁም አባቷ እንደተጎዳና መንተው ማዳን እንዳለባቸው እንግዲህ ያለውን ነገር ተነግሯቸዋል ማለት ነው። በስተመጨረሻም አቶ ተሰማ ምን ደረሰባቸው?
ሆነው ነው የሚለውን ነገር እጅግ በጣም እንግዲህ ተመልካችም እየጓጓ ይገኛል። ሲቀጥል አቶ ተሰማ እንግዲህ ወይዘሮ ገነት ሊፈትን ፈልጎ ነው ወይንስ ደግሞ እውነት ቤቱን ባራጣ አስዞታል የሚለውም እኔ ያው ለፈተና ያቀረበው ነገር ነው ብዬ ነው የማስበው። ምክንያቱም ኤደንና ወይዘሮ ገነት ለንብረት ብለው ነው እንግዲህ እንደዚህ ናሆሜንም ሲያጨናንቋት የነበረም አቶ ተሰማም ስራውንም እንዳይሰራ በማድረግ የተለያዩ ነገሮችን እንዲሁም ደግሞ የወይዘሮ ገነት የሌላትን ጸባይ መቀየር በሙሉ ያየ አቶ ተሰማ አሁን ላይ እንግዲህ በስራ ምክንያት ነው በማለት እንግዲህ ቤቱን በአራጣ መልኩ እንዳሳዘ እንዲሁም ደግሞ ከ15 ቀን በኋላ ቤቱን መልቀቅ እንዳለባቸው እንግዲህ ሲነገረው እጅግ በጣም ደንግጦ ነበረ። በዚያ ላይም ራሱን ለማጥፋት ሙከራ አድርጓል። እንዲሁም ደግሞ ናሆሚ ደርሳ ነበር እንግዲህ ሊውጠው የነበረውን መድኃኒት ቀምታ ያዳነችው። አሁንም ግን መከታተል አለብን ኤደን አባዬ በጣም ሀሳብ ላይ ነው። ስለዚህ ራሱን እንዳይጎዳ የግድ መከታተል አለብን እያለች እንግዲህ ናሆሚም ላይ ደርስ እኔ ምን አገባኝ አንቺን አባት እያለች እንግዲህ ያው ኤደንም እጅግ በጣም ተቀይራለች። ምክንያቱም አቶ ተሰማ አባቷ እንዳልሆነ እንዲሁም ደግሞ እንደ ልጅ ተንከባክቦ እንዳሳደጋት እንጂ ወላጅ አባቷ እንዳልሆነ ካወቀች በኋላ እጅግ በጣም ተቀይራበታለች። ሲቀጥል ደግሞ እናቷን ከዚህ በኋላ ምን ትሰሪያለሽ? እንፋታለን ብለሽ ንብረቱን ተካፍለሽ ብቻ ውጪ፣ አሊያም ደግሞ ይጫወትብሻል። ምክንያቱም በናሆሚ ራሱ ካርታውን ሊያዞር ይችላል የቤቱን። ስለዚህ አንቺ ማድረግ ያለብሽ ነገር አሁን ላይ ከሱ ጋር መፋታት ነው በማለት ለእናቷ ለወይዘሮ ገነት ተናግራ ነበር። ወይዘሮ ገነት ደግሞ አንቺ ምን አይነት ነሽ በማለት እንግዲህ ልጇን ኤደንን በጥፊ አጩላታለች ማለት ነው። ምክንያቱም ስንት ዓመት የገነቡትን ትዳር እንዴት ባልሽን ፍች ትያለሽ? ምን ብትይ ነው እንደዚህ? ለምንስ ነው እንደዚህ አሞትሽ ፍስስ ያለው? ለምን አንጠነክርም? ከዚህ ቤት ምንጥቅ አድርገን ማስወጣት ያለብን ናሆሚን ነው በማለት እንግዲህ ወይዘሮ ገነትም እየታገሉ ይገኛሉ ማለት ነው።
ግን ደግሞ አቶ ተሰማ አሁን ላይ ሁሉን ነገር እየተረዳ መጥቷል። ምክንያቱም ወይዘሮ ገነትና እንዲሁም ደግሞ ኤደን እጅግ በጣም ተንኮለኛ እንደሆኑ እንዲሁም ደግሞ ናሆሚ ልጄ እኔ ሳቃት እንደዚህ አይደለችም እሷ እውነት አላት በመባል እንግዲህ ከዚህ ቤት እስኪ ማን ነው ጀግና የሚወጣ አሳያችኋለሁ በማለት እንግዲህ ተናግሮ ነበረ። በስተመጨረሻ ለፈተናም ይሁን እውነት ለጓደኛው ቤቱን ባራጣ አስዞታል የሚለው ነገር እንግዲህ ሁላችንም በጉጉት የምንጠብቀው ይሆናል። እኔ ለፈተና ነው ያቀረበው ብዬ ነው የማስበው። አሊያም ደግሞ ልክ እሱ እንዳለው ማለት ነው ቤቱን ኑሮውን ለማሻሻል ደግሞ እንደዚሁ ሌላ ስራ ለመጀመር እንግዲህ ምናልባት ቤቱንም አስዞት ሊሆን ይችላል ብዬ አስባለሁ። ብቻ ሁላችንም በጉጉት የምንጠብቀው ይሆናል። ግን ደግሞ ተልተሎ ቢለቁልን ድራማውን እጅግ በጣም ደስ ይለናል ማለት ነው። ምክንያቱም እጅግ በጣም ይዘገያል በ4 ቀኑ እንዲሁም ደግሞ በ3 ቀን ምናምን ይመስለኛል የሚለቁት ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ።